ያለማስተዋል ደዌያችን መቼ ይለቀናል የሚል ሀሳብ ያለው ወደ እናንተ ይዤ ቀርቤያለሁ። ያለማስተዋል ደዌ ተጠናውቶናልና የሚል እምነት ስላለኝ ነው። ያለማስተዋል ደዌ የሚለው ቃል በርዕስነት ስመርጥ የተጠቀምኩበት የስጋ ደዌ ከሚለው አገላለጽ ነው። የስጋ ደዌ ምንድን ነው ብለን ካልን በዋናነት በእኛ ሀገር የታወቀም የበሽታ አይነት ስለሆነ ቆዳችንን፣ እጅና እግራችን፣ ጆሮ አካባቢ፣ ዓይንን የሚጎዳ በባክቴሪያ የሚመጣ ተህዋስ ነው። ይሄ በተለይ ደግሞ የነርቭ system ኣችንን የሚያጠቃ ደዌ ባክቴሪያ ከመሆኑ ጋር ተያይዞ በተለይ ጉዳታችንን ሳይታወቅ ሰውነታችንን እየጎዳ የሚሄድ ነው። በባህሪ የስጋ ደዌ እንደሚታወቀው ፈውስ አለው። ሕክምና በወቅቱ ሕክምና ከተደረገለት መዳን የሚችል ነው። በወቅቱ ሕክምና ካልተደረገለት ግን በጣም አደገኛ ጉዳት የሚያስከትል ነው። በተለይ ይሄ peripheral nerve system ን የሚያጠቃው ከህብለሰረሰር ወይ ከ spinal cord ውጭ እና ከ brain ውጭ የሚገኙ የነርቭ system ኦችንም በመጉዳት ለአእምሯችን ተገቢውን መረጃ እንዳይደርስ የሚያደርግ የበሽታ አይነት፣ በባክቴሪያዎች የሚመጣ አይነት፣ ሰውነታችን ጉዳት እየደረሰበት እንኳን እየደረሰበት እንዳለን ሳይታወቀን መጨረሻ ላይ ለከፍተኛ ጉዳት የሚያጋልጥ ነው የስጋ ደዌ በሽታ። በሌላ አገላለጽ ለማስረዳት እንዲመቸኝ ከምናገርበት ሀሳብ ጋር ስለሚያያዝ፣ ለምሳሌ የስጋ ደዌ ህመም ተጠቂ የሆኑ ወገኖቻችን ይሄንን ባክቴሪያ በእግራቸው አካባቢ ለምሳሌ ቢወጣ መጀመሪያ እዛ ጋር ያለውን የነርቭ system ኣቸውን ስለሚያጠቃ መጠቃቱን ለአንጎላችን መረጃ አይደርሰውም። ስለዚህ ሳይታወቀው መረጃ ካልደረሰው ደግሞ አንጎላችን ለዛ የሚሆን የመከላከል እርዳታ ማድረግ አይችልም፣ የሚያስፈልገው ነገር አያደርግለትም። ስለዚህ በቀላሉ እየተጎዳ ለሞት ይዳረጋል። እና ይህንን የበሽታ አይነት አብዛኛው ቀደም ብዬ እንደገለጽኩት ዓይን ላይ፣ ጆሮ ላይ፣ ቆዳ ላይ የሚከሰት ወይም በቀላሉ የሚያጠቃ ነው። እዛ አካባቢ የሚፈጠሩ ችግሮች በሌላ አገላለጽ ወደ አእምሯችን እንዳይደርስ በመሆኑ ምክንያት ነው በቀላሉ ሊድን የሚችልን ሰውነታችን ራሱ በራሱ ተከላክሎ ሊያድነው ሲችል መረጃ ካለማግኘት ጋር ተያይዞ የሚፈጠር ችግር ስለሆነ ነው። የስጋ ደዌ ሊታከም የሚችል ነው፣ ግን በወቅቱ ሕክምና ካልተደረገለት ግን እየከፋ ብዙ አካላችንን ጉዳት ሊያደርስ የሚችል ነው። ይህንን ምሳሌ አድርጌ ነው እንግዲህ አሁን ደግሞ ያለማስተዋል ደዌ ተጠናውተናል ኢትዮጵያውያን። ስለዚህ ከዚህ ካለማስተዋል ደዌ የምንነቃው መቼ ነው? አለበለዚያ አካላችን እንደ አካል፣ አገራችን እንደ አገር እየተጎዳች፣ ጉዳቱ በጣም ከፍተኛ ደረጃ ላይ እየደረሰ ልንደርስለት የሚገባው በጊዜው ካለመድረስ ጋር ተያይዞ አደገኛ ነገር ሊፈጠር ስለሚችል ከዚህ ካለማስተዋል መቼ ነው የምንነቃው ብዬ ነው መናገር የፈለግኩት። እንግዲህ እንደሚታወቀው ስትደነዝ፣ ቀደም ብዬ እንደተናገርኩት ስንደነዘዝ ስለማይሰማን ነው። መረጃ ለአንጎላችን ስለማይደርሰው ነው። ስጋ ደዌ እንደነገርኳችሁ አካላችን በሚያጠቃ መጎዳትን ስለማናውቀው ነው እየተጎዳ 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 የሚሄደው፣ መረጃ ስለማይኖረን ወይም ትክክለኛ information ስለማይኖረን። Reason ኑ ደግሞ መረጃ አቀባዩ ትክክለኛ አካል ጉዳት ስለሚደርስበት ይሄ peripheral nerve system አካባቢ የሚያጠቃ ስለሆነ፣ በተመሳሳይ ሁኔታ በተጨባጭ እየሆነ ያለው በሀገራችን ትክክለኛ መረጃ ኑሮን በትክክለኛ መረጃ እንደ ጤናማ ለዘላቂ መፍትሄው እያንዳንዳችን እንደ ማህበረሰብ አካል የሚመለከተው ደግሞ በየቦታው ሆኖ ተገቢውን ምላሽ ካልሰጠ፣ የሃይማኖት ሰዎች ወይም ሃይማኖተኞች እንደ ሀገር እና እንደ ሕዝብ ነገሩን አሳስቧቸው ተገቢውን ሃይማኖታዊ ምላሽ መስጠት ሲገባቸው፣ መጸለይ የሚገባውን መጸለይ ሲገባው፣ ሕዝቡን መምከር ያለበትን መምከር ሲገባው ያንን ማድረግ ሳይችል ሲቀር፣ ፖለቲከኞች ኃላፊነትና ተጠያቂነት በሚሰማው ስሜት አገርንና ሕዝብን ለመታደግ በሚገባ መስራት ሳይችሉ ሲቀር፣ ተቃዋሚዎችም ደጋፊዎችም የምንላቸው የመረጃ ሰዎች፣ የሚዲያ ሰዎች በኃላፊነት መስራት ሳይችሉ ሲቀር ይሄ ነገር ከባድ ጉዳት ያስከትላል። እርግጥ ነው ለጊዜው አንዱ ወገን እኔን አይደርስብኝም፣ እኔን አይነካኝም ብሎ ስለሚያስብ ሊሆን ይችላል። ግን አገር ስትወድቅ፣ ህዝብ እንደ ህዝብ ሲጠቃ ግን ሁላችንም መንካቱ አይቀሬ ነው። ለዚህ ነው ደንዝዘናል ኢትዮጵያውያን ብዬ ያልኩት። እያስተዋልን አይደለም፣ እየሆነ ያለው ነገር ልብ እያልን አይደለም። ስለዚህም ነው ተገቢ ምላሽ መስጠት ያልቻልነው ብዬ ከስጋ ደዌ በሽታ ጋር የስጋ ደዌ ታማሚዎች እየተጠቁ እንዳሉ በደንብ ስለማይታወቃቸው በኋላ የከፋ ጉዳት ከደረሰ በኋላ ሲጋለጥ ነው ወይም ሲታይ ነው ሊታወቅ የሚችለው። እና በተመሳሳይ እኛም ያለንበት ሁኔታ ይሄ ስለሆነ በጣምም ስለሚያሳስበኝ ነው። እና መቼ ነው ከድንዛዜ የምንነቃው?
መቼ ነው ከዚህ ያለማስተዋል የምንነቃው እላለሁ። በምን ደንዝዘናል? ወይም በተጨባጭ ያላስተዋልነው ምንድን ነው? አንዱ ለምሳሌ ኢኮኖሚያችንን እንመልከት። የሀገራችን ኢኮኖሚ በከፍተኛ ሁኔታ ተሽመድምዷል። በጣም በከፍተኛ ሁኔታ። ምናልባት እየበላን ያለነው፣ እየኖርነው ያልነው ኑሮ ትላንትና የነበሩንን በትላንት ኢኮኖሚ የመጣው ሊሆን ይችላል አሁን እየተንገዳገድን ያለነው። በዚህ ሁኔታ ከቀጠልን ግን በቀጣይነት survive ማድረግ የማንችልበት ሁኔታ ነው የሚፈጠረው። ይሄ በሚሆንበት ጊዜ ደግሞ አንዱ ለአንዱ እንደ ስጋት መሆን ይጀምራል። ስለዚህ ኢኮኖሚያችን በጣም በከፍተኛ ሁኔታ ልንገምተው ከምንችለው በላይ ተጎድቷል። ይሄ ደግሞ ጉዳቱ በተለይ ባለፈው አንድ ዓመት በጦርነቱ ምክንያት የተከሰተው ነገር ደግሞ የዛ effect ደግሞ ገና በትንሽ ነው እንጂ አሁን እያየነው ያለነው፣ የዛ ጠባሳው ገና ወደፊት ነው የሚጠብቀን፣ ወደፊት ነው የሚታየው። ይሄ ደግሞ ምን ያህል አደገኛና ከባድ ሊሆን እንደሚችል ማስተዋል ይገባን ነበር፣ ግን እያስተዋልን አይደለም። ሌላው ማህበራዊ